السلام عليكم ورحمة الله وبركاته። بسم الله، الحمد لله، الصلاة والسلام على رسول الله صلى الله عليه وسلم። ያው ኢንሻአላህ የተወሰነ ለመተዋወስ ያህል ከነቢዩ ሐዲስ ኢንሻአላህ እንተዋወሳለን። ለዛሬ የሚሆን ባቡል ሙራቀባ ይላል ኢንሻአላህ። ቃለ ላሁ ተዓላ الذي يراك حين تقوم وتقلبك في الساجدين شعراء። يقول الله تعالى مخاطبا لنبيه محمد صلى الله عليه وسلم وتوكل على العزيز الرحيم الذي يراك حين تقوم إلى الصلاة وتقلبك راكعا وقائما وساجدا وقاعدا في الساجدين أي المصلين። እና ምን ለማለት ነው ኢንሻአላህ አላህን ሱብሓነሁ ወተዓላ ሁል ጊዜ በጠዋት በማታ በማንኛውም ጊዜ የአላህን ትእዛዝ መጠባበቅ፣ አላህ ከኔ ምን ይፈልጋል የሚለውን ሁል ጊዜ ማሰብ አስፈላጊ እንደሆነ የሚናገር ባብ ነው ኢንሻአላህ ይህ ባብ። እና አላህ ሱብሓነሁ ወተዓላ በቁርአን ለነቢዩ ዓለይሂ ሰላቱ ወሰላም ባወረደው የቁርአን አያት ትእዛዙ ለሳቸው ቢሆንም ለሳቸው የታዘዘ በሙሉ ለሙእሚኖች ታዟል። ለሌሎችም የሰው ዘሮች በሙሉ የታዘዘ ጉዳይ ነው ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ምን ይላል? አለዚ የራከ ሒነ ተቁሙ፣ አለዚ ያኒ ሁወ አላህ፣ አላህ ሱብሓነሁ ወተዓላ ይመለከተሃል፣ ያይሃል። ሒነ ተቁም በምትቆምበትም ጊዜ ወደ ስጁድም ወደ ርኩዑም በምትዘዋወርበት ሰዓት እያንዳንዱ እንቅስቃሴህና እያንዳንዱ ሐረካትህን አላህ ሱብሓነሁ ወተዓላ ይመለከታል ይላል። እና ኢንሻአላህ ምንድን ነው ይህንን የቁርአን አያት የፈሰሩት ሙፈስር ምን አሉ? የቁል ላሁ ተዓላ ሙኻጢበን ሊነቢይሂ፣ አላህ ሱብሓነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም ነቢዩን ሲያናግራቸው ምን አለ? ሙሐመድ ሆይ ሰለላሁ ዐለይሂ ወሰለም ወተወከል ዐለል ዐዚዝ፣ አሸናፊ የሆነውን አላህን ሱብሓነሁ ወተዓላ ተመካ፣ አረሒም እጅግ አዛኝ የሆነውንና አሸናፊ የሆነውን አላህ ሱብሓነሁ ወተዓላ ተመካ፣ በሱ ተወከል። አለዚ የራከ ሒነ ተቁም በምትቆምበትም ጊዜ ኢለ ሶላቲ ወደ ሰላት በምትቆምበትም ሰዓት አላህ ሱብሓነሁ ወተዓላ ይመለከተሃልና፣ ወተቀሉበካ እንደዚሁም ደግሞ በሰላቱ ውስጥ ወደ ሩኩዑም ወደ ስጁድም በምታደርጋቸውን እንቅስቃሴዎች ከአንዱ ወደ አንዱ የምታደርገውን ሁሉ እንቅስቃሴ አላህ ሱብሓነሁ ወተዓላ ይመለከታል። ወሳጅደን ወቃኢመን ወሳጅደን፣ ሰላት ላይ እንግዲህ ስጁድ አለ፣ እንደዚሁም ደግሞ ወደ አላህ ብሎ መቆም አለ፣ ሩኩዕ አለ፣ ስጁድ አለ ማለት ነው። እነዚህን ሁሉ እንቅስቃሴዎች ስታደርግ አላህ ሱብሓነሁ ወተዓላ ይከታተልሃል፣ ያይሃል ማለት ነው። ወቃዒደን እንደዚሁም ደግሞ በሰላት ውስጥ መቀመጥም አለ፣ ተሸሁድ ብሎ መቀመጥም አለ። እዛ ሁሉ ውስጥ ይመለከትሃል። ፊ ሳጅዲን በሰጋጆች መካከል በሆንክበትም ሁሉ ውስጥ አላህ ሱብሓነሁ ወተዓላ አንተን ይመለከትሃል። አይ ሙሰሊን ያዕኒ የራከ ኢዛ ሰለይተ ሙንፈሪደን ማለት ነው። ለብቻህም ብትሰግድ አላህ ሱብሓነሁ ወተዓላ ይመለከትሃል፣ ያይሃል። ወኢዛ ሰለይተ ፊል ጀማዓ በጀማዓም ብትሰግድ አላህ ሱብሓነሁ ወተዓላ ይመለከትሃል፣ ያይሃል። ከአላህ እይታ የሚያመልጥ አንድም አካል የለም ማለት ነው። የመጨረሻ ትንሹ ቁስ ነገር እንኳን የሚባለው ከአላህ እይታ አያመልጥም ማለት ነው። የሰው ልጅ ሊያየው የማይችለውን በጣም ጥቂት የሆነውን ነገር አላህ ሱብሓነሁ ወተዓላ ይመለከተዋል። በግዝፈቱ የተነሳ ደግሞ ከሰው ልጅ እይታ በላይ የሆነውንም ነገር አላህ ሱብሓነሁ ወተዓላ ያውቀዋል፣ ይመለከተዋል ማለት ነው። ወልሙራቀባ ሂያ አሐዱል መቃሚል ኢሕሳን። እንግዲህ ሙራቀባ የአላህን ትእዛዝ መጠባበቅ፣ ሁል ጊዜ ሙራቀባ ራስን ሙራቀባ ማድረግ ትልቅ ደረጃ ነው ማለት ነው። ትልቅ መቃም ነው፣ ትልቅ ደረጃ ነው። አላህ ሱብሓነሁ ወተዓላ ለባሮቹ ከሚሰጣቸው ከመልካም መቃሞች ከመልካም ደረጃዎች መካከል ይሄ ሙራቀባ ማድረግ እንግዲህ ትልቅ ደረጃ ነው፣ ለሙእሚን የሚሰጥ ትልቅ ባህሪ ነው ማለት ነው። ወሁወ አን ተዕቡደ አላህ ከአነከ ተራሁ የተባለበት ነው ማለት ነው። አላህን ሱብሓነሁ ወተዓላ እንደምታየው አድርገህ ልትገዛው ነው። አላህን ሱብሓነሁ ወተዓላ ስታመልክ አላህን እንደምታየው አድርገህ፣ ለምሳሌ አንድ ባለስልጣን ፊት ሄደህ ስትቆም እንደሚያይክ እንደምታየው አድርገህ ነው። እንቅስቃሴን ትጠብቃለህ፣ አነጋገር እንዳይሳሳት ትጠብቃለህ፣ ትኩረትህ ወደ ሌላ እንዳይሳብ ትጠብቃለህ። አንድ ባለስልጣን ወይም ደግሞ ቀበሌ ሊቀመንበር ጋር ሄደህ ቆመህ ጸጉርህን እያከክ መቼም አታናግረውም። ጥንቃቄ ታደርጋለህ። ወይ እጅህን ወደ ኋላ ወይ እጅህን እንደዚህ ወደፊት ወይ ደግሞ እጅህን አጣምረህ ትይዛለህ።
እንደዚሁም ደግሞ የአክብሮት አይነት አነጋገር ታናግራለህ ማለት ነው። በአክብሮት ወይ ደግሞ እሱን እያናገርከው ወደ ሌላ ሌላ ቦታ አታይም። የቀበሌ ሊቀመንበር ነው። እንደዚህ ካደረግክ ለጉዳዩ ምንም ትኩረት አልሰጠኸውም ማለት ነው። በቀላሉ ይሸኝሃል ማለት ነው። ስለዚህ አሁን አላህን ፊት ስንቆም ወሊላሂ መሰሉል አዕላ፣ ለአላህ እንግዲህ አላህ ፊት ስንቆምም ከዚህ ይበልጥ ከዚህ በተሻለ መልኩ አላህ ያየኛል እኔም እያየሁት ነው ብሎ ማለት ነው። አላህን ሱብሓነሁ ወተዓላ እንደሚያየው አድርጎ አላህ ፊት ለሰላት መቆም አለበት ማለት ነው። والمراقبة هي أحد مقام الإحسان وهو أن تعبد الله كأنك تراه فإن لم تكن تراه فإنه يراك። ምናልባት አንተ ባታየውም እንደምታየው አድርገህ አላህን ሱብሓነሁ ወተዓላ መገዛት አለብህ። ምክንያቱም አንተ ባታየውም እሱ ያይሃልና ማለት ነው። እሱ ያይሃልና ለምን ከአላህ እይታ አናመልጥም። ስለዚህ ይህንን አስቦ ሰው አላህ እንደሚያየው አድርጎ በሰላቱ ውስጥ በእያንዳንዱ ዒባዳ መልካም ስራ ውስጥ አላህ ሱብሓነሁ ወተዓላ እንደምናየው አድርገን መገዛት አለብን። እንደምናየው እንኳን ማድረግ ባንችል አሉ መሆን ባንችል ሐቂቃው ባይመጣልን አሉ እሱ ያየኛል የሚለው ሲፋት ግን ከኛ መጥፋት የለበትም ማለት ነው። ይህንም የሚያመላክት ቁርአን አያት ወቃለ ተዓላ ወሁወ መዐኩም አይነማ ኩንቱም፣ የትም ስፍራ ላይ ብትሆኑ አላህ ሱብሓነሁ ወተዓላ ከማን ጋር ነው? ከእናንተ ጋር ነው ይላል ማለት ነው። ወሁወ መዐኩም አይነማ ኩንቱም፣ የትም ስፍራ ብትሆኑ፣ በማንኛውም ሁኔታ ብትሆኑ፣ በቀን ቢሆን በማታ ማለት ነው፣ ለብቻ ቢሆን ከሰው ጋር አላህ ሱብሓነሁ ወተዓላ ከማን ጋር ነው? ከኔ ጋር ነው የሚል አስተሳሰብ ሊኖረው ይገባል። أي لا ينفك عمله عنكم كما قال الله تعالى፣ አላህ ስብሓነሁ ወተዓላ እንደሚለው ማለት ነው። አላህን ስብሓነሁ ወተዓላ በትክክል መገዛት እንዳለብን ነው። ألم تر أن الله يعلم ما في السماوات وما في الأرض፣ ልብ አላልክም እንዴ? ወይም ደግሞ ألم تر አትመለከትም እንዴ? أن الله يعلم ما في السماوات وما في الأرض፣ በሰማይም በምድርም ውስጥ ያለውን በሙሉ አላህ ስብሓነሁ ወተዓላ እንደሚያውቅ፣ ሁሉም ቁጥር ስንት ነገር ነው በሰማይ ውስጥ ያለው፣ ስንት ነገር ነው በምድር ውስጥ ያለው፣ እነዚህን በሙሉ አላህ ያውቃቸዋል ማለት ነው። وما يكون من نجوى ثلاثة إلا هو رابعهم፣ ግሩፖች ማለት ነው። ሶስት እንኳን ቢሆኑ አራተኛቸው አላህ ስብሓነሁ ወተዓላ ነው ማለት ነው። الله أكبر። إلا هو رابعهم፣ ሶስት ሆነው ሰው የተሰበሰቡ ቢኖሩ ከሶስቱ መካከል አራተኛቸው አላህ ነው ማለት ነው። አራተኛ አላህ አለባቸው፣ ያያቸዋል፣ ሐረካቸውን፣ ሁኔታቸውን ሁሉ ማለት ነው። የሚያስቡትን ያውቃል። የተቀመጡበትን ሀለት፣ የሚዶልቱትን፣ የሚያደርጉትን ነገር በሙሉ መልካም ነገር ነው የተቀመጡበት ጉዳይ ወይስ ደግሞ መጥፎ ነገር ነው? ያን ሁሉ አላህ ስብሓነሁ ወተዓላ ያውቃል ማለት ነው። ወላ ኸምሰትን ኢላ ሁወ ሳዲሱሁም፣ እንደዚሁም ደግሞ አምስት ቢሆኑ ስድስተኛቸው አላህ ስብሓነሁ ወተዓላ ነው። ወላ አድና ሚን ዛሊካ፣ ከዛ በላይም ቢሆኑ፣ ወላ አክሰረ፣ ከዛ በታችም፣ ከአምስትም በታች ቢሆኑ፣ ከአምስትም በላይ ቢሆኑ፣ አንድም ቢሆኑ፣ ከአንድም በታች ቢሆኑ፣ መቼም ከአንድ በታች የሆነ ሰው የለም ማለት ነው። ስለዚህ ወላ አድና ሚን ዛሊካ፣ አድና የመጨረሻ ትንሽ ማለት ነው ቢሆኑ፣ ወላ አክሰረ ብዙም ቢሆኑ ካላህ እውቀት በብዛታቸው ካላህ እውቀት ካላህ እይታ አያመልጡም። ብዙ ስለሆኑ አይታወቁም። አሁን ለምሳሌ በብዛት ሆኜ ተሸሽጌ ምናምን ይላል። ከሰው በብዛት መካከል ሆነ ልታመልጥ ትችል ይሆናል። ከአላህ ግን ማምለጥ አይቻልም ማለት ነው። ወላ አድና ደግሞ ትንሽ በመሆን በማነስ ከአላህ እይታ የሚያመልጥ የለም፣ ከአላህ እውቀት የሚያመልጥ የለም ማለት ነው። ይችማ ትንሽ ናት፣ ታሳልፋታለህ፣ ማንም አያይብህም፣ ማንንም ሸውደህ ይችንማ ይዘህ ማለፍ ትችላለህ ይባላል ማለት ነው። የለም፣ አላህን ግን ሸውዶ ማለፍ አይቻልም። አላህ ስብሐነሁ ወተዓላ ትልቁንም ትንሹንም በእኩል ማለት ነው ይመለከታቸዋል፣ ያየዋል፣ ያውቀዋል ውስጥ ሁሉን ነገር ማለት ነው። ኢላ ሁወ መዐሁም፣ የትም ስፍራ ላይ ቢሆኑ አላህ ስብሐነሁ ወተዓላ ከነሱ ጋር ነው። አይነማ ካኑ፣ የትም ቦታ ላይ ቢሆኑ ማለት ነው። በድብቅ ቢሆኑ፣ በዋሻ ውስጥ ቢሆኑ፣ በባህር ውስጥ ቢሆኑ፣ እንደዚሁም ደግሞ በጨለማ ውስጥ ቢሆኑ፣ በግልጽ በድብቅ ቢሆኑ፣ የትም ቦታ ላይ ቢሆኑ አላህ ስብሓነሁ ወተዓላ ከነሱ ጋር ነው ማለት ነው። ሱመ ዩነቢኡሁም ቢማ ዓሚሉ፣ የሰሩትን በሙሉ ማለት ነው እያንዳንዱን ማለት ነው ይገልጽላቸዋል ማለት ነው። አስፈላጊ በሆነበት ጊዜ ቢማ ዓሚሉ የውመል ቂያማ፣ የቅያማ ዕለታ እያንዳንዱ የሰሩትን ተደብቀው በግልጽ በይፋ እንደዚሁም ደግሞ ማለት ነው በጀማዓ በግል ግል ማለት ነው የሰሩትን በሙሉ አላህ ስብሓነሁ ወተዓላ እያንዳንዷን በዲቃ እያመጣ አላህ ስብሓነሁ ወተዓላ ይገልጽላቸዋል ማለት ነው። ኢነላህ ቢኩል ሸይእን ዓሊም፣ አላህ ስብሓነሁ ወተዓላ በሁሉ ነገሩ አዋቂ ነው ማለት ነው።
አንዳችም ከአላህ እውቀት ውጪ የሆነ ነገር የለም። ሁሉን ነገር ያውቃል አላህ ሱብሓነሁ ወተዓላ። شيء ካለ ሁሉ شيء ማለት በጣም ቅንጣት ማለት ነው። ቅንጣት የሆነ ነገር ከአላህ እውቀት ውጪ የሆነ ነገር የለም። ሁሉንም በማወቁ ሙሉ የሆነ ጌታ ነው ማለት ነው አላህ ሱብሓነሁ ወተዓላ። وقال تعالى إن الله لا يخفى عليه شيء في الأرض ولا في السماء። አላህ ሱብሓነሁ ወተዓላ በሰማይም ሆነ በምድር ከአላህ የሚደበቅ አንዳችም ነገር የለም ማለት ነው። الله أكبر። إن الله لا يخفى عليه شيء እንደ ቅድሟ شيء በጣም ጥቂት የሆነ ነገር እንኳን ቢሆን ከአላህ ሱብሓነሁ ወተዓላ የሚደበቅ፣ ከአላህ የሚሸሸግ፣ ከአላህ የሚሰወር ነገር የለም። ለአላህ ሁሉ ነገር ይፋ ነው ማለት ነው። ይፋ ነው። في الأرض ولا في السماء በሰማይም ቢሆን በምድርም ቢሆን ማለት ነው። ምንም ከአላህ ድብቅ የሆነ ነገር የለም። يخبر تعالى أنه يعلم الغيب السماء الله أكبر والأرض በሰማይም ላይ በምድርም ላይ ማለት ነው። ለሰው ልጆች ድብቅ የሆነውን በሙሉ አላህ እንደሚያውቅ ነው የሚነግረን። لا يخفى عليه شيء ከአላህ ምንም ነገር እንደማይደበቅበት እንደማይሰወር አላህ ያውቃል፣ አላህ ይነግረናል ማለት ነው። من ذلك وقال تعالى إن ربك لبالمرصاد። አላህ ሱብሓነሁ ወተዓላ ነገሮችን በሙሉ በመጠባበቅ ላይ ነው ማለት ነው። ምንም ከአላህ የሚሰወር ነገር የለም። ሁሉን ነገር በመከታተል ላይ ነው እና አላህን ሱብሓነሁ ወተዓላ ሁል ጊዜ መጠባበቅ አለብን፣ መርሳት የለብንም ማለት ነው። አንዳንዴ ገፍላ ሲመጣ ብንን ማለት አለብን። አላህ ሱብሓነሁ ወተዓላ አሁን ያለሁበትን ሐለት ይወደዋል ወይ? አላህ አሁን እኔ ባለሁበት ሐለት ይደሰታል ወይስ ይከፋል የሚለውን ማሰብ አለብን ማለት ነው። وقال ابن عباس يسمع ويرى አላህ ሱብሓነሁ ወተዓላ ይሰማል፣ ያዳምጣል፣ ويرى ይመለከታል አሉ ማለት ነው። يعني يرصد خلقه فيما يعملون يرصد خلقه በማየትና በመስማት ፍጡራኖቹን ይከታተላቸዋል፣ ምን እንደሚሰሩ ማለት ነው። الله أكبر ይጠባበቃቸዋል ማለት ነው። وسيجازي كلا بسعيه في الدنيا እያንዳንዱ ደግሞ የተንቀሳቀሰበትን የለፋበት የደከመበትን አላህ ስብሓነሁ ወተዓላ ጀዛውን ይከፍለዋል ማለት ነው። في الدنيا በዱንያ ላይ والآخرة በአኸራ ማለት ነው። ለሁሉም ጀዛውን ይከፍለዋል ማለት ነው። እና ويقابل كلا بما يستحقه وهو المنزه عن ظلم والجور። አላህ ስብሓነሁ ወተዓላ ከእያንዳንዱ ነገር ለሁሉም አስፈላጊ የሆነውን የሚገባውን አላህ ይሰጣል ማለት ነው። ቂያማ ዕለት የሚገባውን وهو المنزه عن ظلم አላህ ስብሓነሁ ወተዓላ ከበደል የጸዳ ነው ማለት ነው። ከበደል የነጻ ነው አላህ ስብሓነሁ ወተዓላ ማንንም አይበድልም ማለት ነው። عن ظلم ከማንኛውም ማለት ነው በደል በሰዎች ላይ በደል ብሎ ማለት እኮ ሐቁ የሚሆነውን ነገር ካስቀረህበት ከከለከልከው በደልከው ይባላል። መብቱ የነበረ ነገር ከገፈፍከው ማለት ነው። መብቱን ከገፈፍክ ያ በደል ነው የሚባለው። አላህ ደግሞ የማንንም መብት አላህ ሱብሓነሁ ወተዓላ የሰጠው መብት ሐቁን የሚገፍ የሆነ ጌታ አይደለም። ማንም የሰራውን መልካም ስራ የቂያማ ዕለት ያገኘዋል ማለት ነው። የማንንም አላህ ሱብሓነሁ ወተዓላ አይበድልምና ነው ማለት ነው። ስለዚህ ለእያንዳንዱ ሰው የሰራውን ይሰጣል ጀዛውን ማለት ነው። ወቃለ ተዓላ ያዕለሙ ኻኢነተል አዕዩኒ ወማ ቱኽፊ ሱዱር። አላሁ አክበር። ያዕለሙ ኻኢነተል አዕዩኒ አይን ሰርቃ የምታየውን አይን በድብቅ የምታየውን ሰው አየኝ አላየኝ ብላ ተደብቃ የምታየውን በሙሉ አላህ ስብሓነሁ ወተዓላ ያውቃል ማለት ነው፣ ያያታል። ወማ ቱኽፊ ሱዱር ልብ ደግሞ አስቦ የደበቀውን በልቡ ውስጥ አስቦት ለሰው ይፋ ያላደረገውን አላህ ስብሓነሁ ወተዓላ ያውቀዋል ማለት ነው። በልቡ ያስበውን አላህ ያውቃል። ሰዎች ላያውቁ ይችላሉ። አጠገብህ ማለት ነው ለአንተ መልካም ሊመስል ለአንተ ሸር ቢያስብ አንተ አታውቅም ማለት ነው። እኔ አላውቅም፣ ማንም ሰው አያውቅም። አንዱ በልቡ የሚያስበውን ነገር ግን ማንም ሰው በልቡ አስቦ የደበቀውን አላህ ያውቃል ማለት ነው። አላህ በማወቁ ሙሉ ነውና። ወቃለ ኢብኑ ከሲር يخبر عز وجل عن علمه التام المحيط بجميع الأشياء አላህ ስብሓነሁ ወተዓላ ለእኛ እየነገረን እያሳወቀን ነው ማለት ነው። የአላህ እውቀቱ በሁሉም ዙሪያ በሁሉም አቅጣጫ ሙሉ እንደሆነ ማለት ነው። بجميع الأشياء በማንኛውም ጉዳይ ማለት በማንኛውም ነገር አላህ ስብሓነሁ ወተዓላ አዋቂ ነው ማለት ነው። ሙሒጥ ነው፣ ሁሉን ያካበበ ነው ማለት ነው አላህ ስብሓነሁ ወተዓላ ማለት ነው። ሊየሕዙረ ናሳ ሰዎች እንዲጠነቀቁ ነው አለ ዐመለሁም ፊህም ፈየስተሕዩ ሚነላሂ ተዓላ እና ከሚሰሩት ነገር ለአላህ ስብሓነ ወተዓላ ሀያ እንዲያደርጉ አላህ ስብሓነ ወተዓላ እየነገረን ነው ማለት ነው። ሁሉን አላህ እንደሚያይ አሁን ሰው የሆነ ነገር ለመስራት ሰው ያፍራል ማለት ነው። ሰውን ይፈራል፣ ግራ ቀኙን ያያል፣ ላይ ታቹን ያያል ማለት ነው። ነገር ግን አላህ ስብሓነ ወተዓላ ተመልካች ነው ማለት ነው። በር ይዘጋል፣ መብራት ያጠፋል። አሁን ይሄን ሁሉ ብናደርግ ከአላህ እይታ አናመልጥም ማለት ነው። ከአላህ እይታ አናመልጥም። ስለዚህ አሁን አላህን ማፈር አላህን መፍራት አስፈልጋል ማለት ነው። አላህን መፍራት አላህን ማፈር እጅግ በጣም አስፈላጊ ጉዳይ ነው ማለት ነው። ሚነላሂ ተዓላ ሐቀል ሐያ፣ ትክክለኛው ሀያ የሚጀምረው አላህን ለአላህ ሀያ ከማድረግ ነው ማለት ነው። አላህን ከማፈር፣ አላህን ከመፍራት፣ አላህ ምን ይለኛል ማለት አለበት ሰው ማለት የሆነ ነገር ሲያደርግ ማለት ነው። ወተቅዋ ሐቀ ተቅዋ፣ አላህን መፍራት አለብን። ትክክለኛውን አላህን ሱብሓነሁ ወተዓላ የሚፈራውን ያህል ለአላህ ሱብሓነሁ ወተዓላ ፍራቻ ፈሪሃ ሊኖረን ይገባል ማለት ነው። ወዩራቂቡሁ ሙራቀበተ መን ያዕለሙ አነሁ የራህ፣ እና አላህ እንደሚያውቅና እንደሚያይ እንደሚሰማ ተገንዝበን ስናበቃ አላህን ስብሓነሁ ወተዓላ ሁል ጊዜ መጠባበቅ አለብን። ወልአያቱ ፊል ባቢ ከሲረቱን ማዕሉማ፣ በዚህ ምዕራፍ ላይ በዚህ ባብ ዙሪያ ብዙ የቁርአን አያቶችን ማምጣት ይቻላል። ከቀውሊሂ ተዓላ እንደዚሁም ደግሞ ሌላም የቁርአን አያት አለ ማለት ነው። ወማ ተኩኑ ፊ ሸይኢን ወማ ተትሉ ሚንሁ ሚን ቁርአንን ወላ ተዕመሉነ ሚን ዐመልን ኢላ ኩና ዐለይኩም ሽሁደን። አላሁ አክበር። ወማ ተኩኑ ፊ ሸይኢን፣ በማንኛውም አይነት መልኩ ብትሆኑ፣ ወማ ተትሉ ሚንሁ ሚን ቁርአንን፣ ከቁርአን ደግሞ የፈለጋችሁትን ብታነቡ፣ ወላ ተዕመሉነ ሚነል ዐመሊ፣ ማንኛውንም አይነት ደግሞ ስራ ብትሰሩ፣ ኢላ ኩና ዐለይኩም፣ እኛ በእናንተ ላይ ነን ይላል አላህ ሱብሓነሁ ወተዓላ። ሽሁደን፣ መስካሪዎች ነን፣ እንመሰክርባችኋለን። إذ تفيضون فيه وما يعزب عن ربك من مثقال ذرة في الأرض ولا في السماء ولا أصغر من ذلك ولا أكبر إلا في كتاب مبين። ሁሉ ነገር የተጻፈ ነው ማለት በአላህ ሱብሓነሁ ወተዓላ የእውነት የግልጽ መጽሐፍ ላይ ተሰፍሮ የተቀመጠ ነው ማለት ነው። ድብቁንም ነገር ትልቁንም ትንሹንም ነገር በሙሉ አላህ ሱብሓነሁ ወተዓላ ጽፎ ያሳለፈውና የሚታወቅ ነው ማለት ነው። እና ወደ ሐዲሱ ስንመለስ ኢንሻአላህ ምን ይላል? ወገይሪሂማ ሚነል አያቲ ወአማ አልአሓዲሱ ፈልአወሉ አን ኢብን ዑመር عن عمر بن الخطاب رضي الله عنه قال: بينما نحن جلوسا عند رسول الله صلى الله عليه وسلم ذات يوم إذ طلع علينا رجل شديد البياض الثياب شديد سواد الشعر لا يرى عليه أثر السفر ولا يعرفه منا أحد حتى جلس إلى النبي صلى الله عليه وسلم። ምን ይላሉ ሰይድና ዑመር ረዲየላሁ ዐንሁ? አንድ ወቅት ከነቢዩ ጋር አብረን በተቀማመጥንበት ሁኔታ፣ በይነማ ነሕኑ ጅሉሰን ዕንደ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ነቢዩ ጋር አብረን ተቀማምጠን ነበር። ዛተ የውምን፣ አንድ ቀን፣ እዝ ጠለዐ ዐለይና ረጁሉን ሸዲዱ በያዱ ሲያብ፣ እጅግ በጣም ያማረና ነጭ የሆነ ልብስ የለበሰ አንድ ሰው ድንገት ብቅ አለ። ሸዲዱ በያድ ሲያብ ሸዲዱ ሰዋድ ሸዕር፣ ጸጉሩ ደግሞ እጅግ በጣም ጥቁር ነው ማለት ነው። ወላ ያዕሪፉሁ ሚና አሐዱ፣ ምንም ሰው ከመካከላችን የሚያውቀው ሰው የለም። የአካባቢ ሰው ነው ምናምን ብለን እንዳናስብ፣ ሁሉ ሰው የአካባቢ ይተዋወቃል፣ ግን የአካባቢ ሰው አይደለም፣ ማንም የሚያውቀው የለም። ወላ ዩራ ዐለይሂ ላ ዩራ ዐለይሂ አሰሩ ሰፈር፣ የመንገደኛ ምልክት ደግሞ አይታይበትም። ከርቀት ነው የመጣው ይሄ እንግዳ ሰው ነው እንዳንል ደግሞ ከርቀት የመምጣቱ ምልክት እንደዚህ የድካም፣ የጸጉሩ የመንጨባረር፣ ልብሱ የመቆሸሽ ነገር አይታይበትም። ከዛ ወላ ያዕሪፉሁ ሚና አሐድ፣ ከኛ መካከል ደግሞ ማንም የሚያውቀው የለም። ሐታ ጀለሰ ኢለ ነቢ ሰለላሁ ዐለይሂ ወሰለም፣ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ተጠግቶ ተቀመጠ ማለት ነው። ፈአስነተ ሩክበተይሂ ኢላ ሩክበተይሂ፣ የእሱን ጉልበት ከነቢዩ ሰለላሁ ዐለይሂ ወሰለም ጉልበት ጋር ገጥሞ ተቀመጠ ማለት ነው። በተሸሁድ መልኩ። ወወደዐ ከፈይሂ ዐላ ፈኺዘይሂ፣ የእጆቹን መዳፍ በጭኑ ላይ አደረገ ማለት ነው። ተሸሁድ ለሰላት ስንቀመጥ እንደምንቀመጠው አድርጎ እጁን በጭኑ ላይ አድርጎ ተቀመጠ ማለት ነው። ወቃለ ያ ሙሐመድ፣ አንተ ሙሐመድ ሆይ አላቸው ማለት ነው ዓለይሂ ሰላቱ ወሰላም፣ አኽብርኒ አኒል ኢስላም፣ ስለ እስልምና እስቲ ንገረኝ አላቸው ማለት ነው። ስለ እስልምና ንገረኝ፣ እስልምና ምንድን ነው? ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዓለይሂ ሰላቱ ወሰላም አሉት ማለት ነው። አልእስላሙ አን ተሽሀደ አላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ አሉት ማለት ነው።
እስላም ብሎ ማለት እስልምና أن تشهد ልትመሰክር ነው አሉት። أن لا إله إلا الله ከአላህ በስተቀር በእውነት የሚያመልኩት አምላክ የለም ብለህ ልትመሰክር ነው አሉት ማለት ነው። وأن محمدا رسول الله ሙሐመድ ደግሞ የአላህ መልእክተኛ ነው ብለህ ልትመሰክር ነው አሉት። وتقيم الصلاة ሰላትን ወቅቱን ጊዜውን ጠብቀህ ሁሉም ፈርዱን አሟልተህ ልትሰግድ ነው። وتقيم الصلاة وتؤتي الزكاة ዘካትህን ደግሞ ልትሰጥ ነው። وتصوم رمضان የረመዳንን ደግሞ ማለት ነው ወር ልትጾም ነው። وتحج البيت ደግሞ እንደዚሁም በይቱላሂል ሐራምን ልትጎበኝ ነው አሉት። إن استطعت إليه سبيلا ያንን ለማካሄድ የሚያስችል አቅም ካለ ከቻልክ አሉት ማለት ነው። قال صدقت አላቸው፣ እውነት ተናግረሃል አላቸው ማለት ነው። አሁን ጠያቂ ሰው አሃ ለካ እንደዚህ ነው ነው እንጂ የሚለው እውነት ተናግረሃል አይልም ማለት ነው። አሁን فعجبنا አሉ በዚህ ጉዳይ ላይ ማለት ነው። فعجبنا له يسأله ويصدقه ተገረምን። ነቢዩን የአላህ መልእክተኛን መጥቶ ጠይቆ እውነት ነው እንደዚህ ነው እንዴ ብሎ ተቀብሎ እንደመሄድ እውነት ተናግረሃል አለ። እኛ ተገረምን አለ። يسأله ويصدقه ጠይቆ ሲያበቃ እንደገና ደግሞ እውነት ተናግረሃል ይላል። ከዛ قال فأخبرني عن الإيمان ስለ ኢማን ደግሞ ንገረኝ አላቸው ለረሱል ዓለይሂ ሰላቱ ወሰላም ማለት ነው። ስለ ኢማን ንገረኝ አላቸው። قال أن تؤمن بالله በአላህ ልታምን ነው አሉት ረሱል ሰለላሁ ዐለይሂ ወሰለም። أن تؤمن بالله በአላህ ስብሓነሁ ወተዓላ ልታምን ነው። بوجود الله አላህ በመኖሩ ማለት ነው። እኛን የፈጠረ አላህ መሆኑን፣ አላህ ስብሓነሁ ወተዓላ የከውኑ ሁሉ ኻሊቅ እንደሆነ፣ እንደዚሁም ደግሞ የከውኑ ሁሉ ማለት ነው ተቆጣጣሪ እንደሆነ፣ የበላይ እንደሆነ፣ እንደዚሁም ደግሞ የከውኑ ሁሉ ማለት ነው ራዚቅ እንደሆነ፣ ሓፊዝ እንደሆነ፣ ማሊክ እንደሆነ አላህ ስብሓነሁ ወተዓላ እንግዲህ ብዙ የሚብራሩ የሚነገሩ ሲፋቶች አሉት ማለት ነው። ስለዚህ በእነዚህ ሁሉ በአላህ ሲፋቶች አምነህ አላህ መኖሩን እውነት ብለህ أن تؤمن بالله በአላህ ልታምን ነው። وملائكته በመላኢኮቹም ደግሞ ልታምን ነው። አሉ ቁጥር ስፍር የሌላቸው ብዙ አይነት መላኢኮች አሉት ማለት ነው። አላህ ስብሓነሁ ወተዓላ በእነዛ ሁሉ መላኢኮች ምን ማለት ነው በመኖራቸው ልታምን ነው ማለት ነው። ለምን እኛ የማናያቸው ገይብ ነገር ናቸው ማለት ነው። الذين يؤمنون بالغيب ويقيمون الصلاة ይላል በቁርአንም አላህ ስብሓነሁ ወተዓላ። يؤمنون بالغيب በማናየው ነገር፣ ገይብ ማለት ከአይናችን ከእይታችን ስውር ነገር ግን አሉ ተብሎ የተነገሩን በቁርአን የተነገረን ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው የተናገሩት ያስተላለፉትን አሉ የተባለውን ነገር እኔ ካላየው ማለት የለብንም ማለት ነው። እውነት ነው ብለን መቀበል መቻል አለብን። ይሄ ነው ኢማን የሚባለው። መላኢኮች በመኖራቸው ለምሳሌ ረቂብ አቲድ የሚባሉ እኛን በ24 ሰዓት የምንሰራውን ስራ ተከታትለው የሚጽፉ ሁለት መላኢኮች በእኛ ላይ እንዳሉ ማመን አለብን ማለት ነው። አምነን መቀበል አለብን። ما يلفظ من قول إلا لديه رقيب عتيد ይላል ቁርአን ማለት ነው። ማንኛውም ሰው ምንም አይነት ቃላት አይተነፍስም፣ አይናገርም እሱ ዘንድ ከታቢ ጸሐፊ የሆኑ መላኢኮች ቢኖሩ እንጂ ረቂብና አቲድ የሚባሉ ማለት ነው። ሁሉን ይመዘግባሉ። እያንዳንዱ የምንናገራቸውን በሙሉ ይመዘግባሉ። ሀከዛ ደግሞ ሰይድና ጅብሪል፣ ሰይድና ሚካኤል፣ እንደዚሁም ደግሞ መለከል መውት ማለት ነው አዝራኤል፣ እንደዚሁም ቀብር ውስጥ ደግሞ በሽርና ሙበሽር አው ነኪርና ሙንከር የሚባሉ፣ የጀነትና የጀሃነም ደግሞ ዘበኛ የጀነቱ ሪድዋን የጀሃነሙ ደግሞ ማሊክ ይባላሉ ማለት ነው። እንደዚሁም ደግሞ እነዚህን ማወቅ በቀላሉ። ሌላ ደግሞ በጣም ብዙ እልፍ አላፍ የሆኑ መላኢኮች አላህ ሱብሓነሁ ወተዓላ አሉት። የመላኢኮች ቁጥር ማለት ነው በጣም እጅግ በጣም ብዙ ነው ማለት ነው። እጅግ በጣም ብዙ ነው። በይቱላሂል ማእሙር የሚባል አለ። ከበይቱላህ ማለት ትይዩ በሰማይ ላይ ማለት ነው። አላሁ አክበር። እና እዛ ቦታ በቀን 70,000 መላኢካ ገብቶ ጠዋፍ ያደርጋል አሉ ማለት ነው። በይቱላሂል ማእሙር የሚባል አለ እና እዛ በይተል ማእሙር የሚባል አለ። እዛ ጠዋፍ ያደርጋሉ። ዛሬ ገብቶ 70,000 ጠዋፍ ያደረገው ተራ ሳይደርሰው ቅያማ ይቆማል አለ። በየቀኑ ግን 70,000 70,000 እየገባ ምን ያደርጋል? ጠዋፍ ያደርጋል ማለት ነው። ብዙ መላኢካ ነው ያለው አላህ ሱብሓነሁ ወተዓላ። እያንዳንዷን የዝናብ ጠብታ አንድ መላኢካ ነው ይዟት የሚመጣው አሉ ረሱላችን ዓለይሂ ሰላቱ ወሰላም ማለት ነው። እና ታዲያ ያችን አንድ ጠብታ ይዞ ከመጣ በኋላ ተራ ሳይደርሰው ሌላ አዲስ የምትመጣዋን ሌላ ይዞ እየመጣ ተራ ሳይደርሰው ቅያማ ይቆማል። ምን ያህል ብዛት የሆነ መላኢካ ቢኖረው ነው? ነቢዩ ዓለይሂ ሰላቱ ወሰላም አጠት ሰማ አሉ ማለት ነው። ወሑቀ ለሃ አን ተዒጥ፣ እንደዚሁም ደግሞ ሰማይ ስጥጥጥጥ የሚል ድምፅ እኮ አሰማች አሉ። ስለከበዳት ሰማይ አንድ ነገር ማለት እንደ ቆጥ ነገር የሆነ ነገር እቃ በጣም ስጭንበት ስጥጥ የሚል ድምፅ ያሰማል። ልክ እንደዛ አይነት ድምፅ አሰማች ሰማይ አሉ። ወሑቀ ለሃ አን ተዒጥ አሉ።
ስጥጥ ብትልም ይገባታል አሉ። ስጥጥ ብትል ያን ድምፅ ብታሰማም ይገባታል። ሰማይ በመላይካ ተሞልቷል አሉ ረሱላችን ዓለይሂ ሰላቱ ወሰላም። አራት ጣት ማስቀመጫ ስፍራ የለም በመላይካ ቢሞላ እንጂ። ራኪዓን ወሳጅደን አሉ። እነዛ መላይካዎች በሙሉ ግማሹ ስጁድ ላይ ነው፣ የተወሰኑ አካል ደግሞ ማለት ነው ቅያም ላይ ነው፣ ግማሹ ደግሞ ተሸሁድ ላይ ነው፣ ሩኩዕ ላይ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። እነዛ ሁሉ አላህን ሱብሓነሁ ወተዓላ ያመልካሉ ማለት ነው። እና እነዚህ ሁሉ መላይኮች አሉ ብሎ ልታምን ነው። ወኩቱቢሂ በመጽሐፍቶቹ ደግሞ ማመን ማለት ነው። አላህ ሱብሓነሁ ወተዓላ ያወረዳቸው መጽሐፍቶች አሉ ማለት ነው። በእነዛ ማመን ዘቡር፣ ተውራት፣ እንጂል፣ ቁርአን በእነዚህ በአራቱ ማለት ነው። የእነዚህን ሁሉ ጠቅልሎ ቁርአን ይዞት መጥቷል ማለት ነው። የእነዚህ ሁሉ የሶስቱም ጭማቂ ነው ቁርአን ማለት ነው። ወይም ደግሞ እነዚህን ሁሉ እነዚህ ጠቅልሏቸው ስለመጣ የነዛ ሁሉ ትእዛዛቶች መደምደሚያ የሆኑት ነቢዩ ዓለይሂ ሰላቱ ሰላም ቁርአንን ይዘው መጥተዋል። እነዚህ ግን አራቱም መጽሐፎች ግን ከአላህ ለመሆናቸው ማመን ግድ ይላል ማለት ነው። ወሩሱሊሂ አላህ ሱብሓነሁ ወተዓላ የላካቸው ነቢያቶች አሉ ማለት ነው። ከነቢዩላህ ኑህ ዓለይሂ ሰላም አንስቶ እስከ ረሱላችን ሰለላሁ ዐለይሂ ወሰለም የተላኩ አንቢያዎችን በሙሉ በአላህ መንገድ ነው የመጡትና አላህን የላካቸው እውነት ብሎ መቀበል ያስፈልጋል ማለት ነው። እስከ 124 ሺህ የሚደርሱ ነቢያቶችን አላህ ሱብሓነሁ ወተዓላ ልኳል ማለት ነው። በቁርአን ውስጥ ደግሞ 313ቱን ተጠቅሰዋል ማለት ነው በቁርአን ውስጥ። እና ኢንሻአላህ ሌላ 25ቱ ደግሞ እንደዚሁ በቁርአን ላይ ተጠቅሰዋል። አምስቱ ደግሞ ኡሉል አዝም ይባላሉ። ነቢዩላህ ኑህ ዓለይሂ ሰላም፣ ነቢዩላህ ኢብራሂም ዓለይሂ ሰላም፣ ሙሳ ዓለይሂ ሰላም፣ ኢሳ ዓለይሂ ሰላም፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። እነዚህ አምስቱ ደግሞ ኡሉል አዝም ብዙ መከራ ለዲን ብለው ለአላህ ብለው ብዙ መከራና ስቃይ ያሳለፉ፣ የመከራ ገፈትን የቀመሱ እንግዲህ ታላቅ ነቢያቶች ናቸው ማለት ነው። እነዚህ ነቢያቶች ሁሉ ከአላህ ናቸው ብሎ ማመን ያስፈልጋል ማለት ነው። ወልየውሚል አኺር በመጨረሻው ቀን ማመን አሉት ማለት ነው። ወቱእሚነ ቢልቀደሪ ኸይሪሂ ወሸሪሂ በመጨረሻው ቀን እንደዚሁም ደግሞ በአላህ ቀዳና ቀደር በአላህ ውሳኔ ሁሉ ነገር በአላህ ውሳኔ ነው የሚሆነው። ሆኖ ያለፈውን ያደረገው አላህ ነው። አላህ የወሰነው ነው የሆነው። ወደፊት የሚሆነውንም ደግሞ አላህ ሱብሓነሁ ወተዓላ የወሰነው ነው የሚሆነው። አሁን በመሆን ላይ ያለውን በሙሉ የሚያደርገው አላህ ሱብሓነሁ ወተዓላ ነው። አላህ የጻፈውን አላህ የወሰነው ነው። በአላህ ቀዳና ቀደር እርግጥ ልትል ነው አሉት ማለት ነው። ከዛ ምን አለ? ቃለ ሰደቅታ እውነት ብለሃል አላቸው ለረሱል ሰለላሁ ዐለይሂ ወሰለም። ፈአኽብርኒ አኒል ኢሕሳን ስለ ኢሕሳን ደግሞ ንገረኝ አላቸው ነቢዩ ሰለላሁ ዐለይሂ ወሰለም። ከዛ አሉት ነቢዩ ሰለላሁ أن تعبد الله كأنك تراه فإن لم تكن تراه فإنه يراك። አላህን ልትገዛው ነው እንደምታየው፣ አንተ እንኳን ባታየው እሱ ያይሃልና አሉት ማለት ነው። አላሁ አክበር። قال فأخبرني عن الساعة እንግዲያው እስቲ ስለ ሰዓት ስለ ቅያማ ቀን ንገረኝ አላቸው ማለት ነው። قال ما المسؤول عنها بأعلم من السائل ተጠያቂው ከጠያቂው በላይ ስለ ቅያማ ቀን እውቀት የለውም አሉት ማለት ነው። ስለዚህ ከዛ قال فأخبرني عن أماراتها እንግዲያው ስለ ምልክቶቿ ንገረኝ አላቸው። የቅያማ ምልክትን ንገረኝ። أن تلد الأمة ربتها የቅያማ ምልክትማ አንዲት ባሪያ ሴት ጌታዋን ትወልዳለች ማለት አሳዳሪዋን፣ ልጇ ያዛታል፣ ልጇ ውጪ ግቢ ይላታል ማለት ነው። ይሄ እንግዲህ የቅያማ ምልክት ነው። አሁን ልጆች በወላጆቻቸው ላይ ማለት ነው እንትን ሲሉ ይሄ የቅያማ ምልክት ይባላል። ጥንቃቄ ማድረግ አለብን። ወላጆቻችን ማክበር አለብን። ለነሱ ዝቅ ማለት አለብን፣ መተናነስ አለብን ማለት ነው። وأن ترى الحفاة العراة العالة አሉ። ደግሞ ከምልክቶቹ መካከል ጫማ ሳያረጉ በቅጡ ልብስ ያለበሱ እንደዚሁም ደግሞ ድሃዎች የነበሩ ሪያሻ እንደዚሁም ደግሞ ማለት ነው እረኞች የነበሩ ሰዎችን ትመለከታቸዋለህ። يتطاولون في البنيان ከዛ ከሆነ ጊዜ በኋላ ደግሞ በህንፃ በስንተኛ ፎቅ በምናምን ሲወዳደሩ ትመለከታለህ። ይሄ ራሱ የቅያማ ምልክት ነው አሉ ረሱል ثم انطلق فلبثت مليا አለ። ከዛ ያ የመጣው ሰው ይህን ከጠየቀ በኋላ ሄደ። እኔ ትንሽ ቆየውኝ። ትንሽ ከቆየም በኋላ ثم قال ነቢዩ ሰለላሁ ዐለይሂ ወሰለም አሉ يا عمر أتدري من السائل ማን እንደሆነ ታውቃለህ እንዴ አንተ ዑመር ወይ አሉኝ ነቢዩ ሰለላሁ ዐለይሂ ወሰለም። قلت الله ورسوله أعلم አላህና መልእክተኛው ይወቁ እኔ አላውቅም አልኳቸዋል። قال فإنه جبريل أتاكم يعلمكم دينكم رواه مسلم። እና ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? ጅብሪል እኮ ነበር ዲናችሁን ሊያስተምር መጥቶ ነው። ሰው ተመስሎ ሰይድና ጅብሪል ዓለይሂ ሰላም ለካ ሊያስተምር ነው የመጡት። ነቢዩ ሰለላሁ ዐለይሂ ወሰለም አውቀውታል። ሰሃቦች አላውቁትም። እንግዳ ነው ይላሉ፣ ደግሞ ይጠይቃል፣ አዎ እውነት ነው ይላል እንዴ እያሉ ሰው መስሏቸዋል ማለት ነው። እኛም አናውቀው ከየት መጥቶ ነው ብለው፣ ነገር ግን ጅብሪል ዓለይሂ ሰላም ነበረ እነዚህን አርካን ኢማንና አርካን ኢስላምን እንደዚሁም ደግሞ ኢሕሳንን የቅያማ ምልክትን አስተምሮ እንግዲህ ሄደ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በጥያቄ መልክ አድርጎ እያስጠናቸውና ሌሎችም እንዲሰሙ ለማስተማር ነበር የመጣው ማለት ነው። ስለዚህ አላህን አሁን ከርዕሳችን ጋር የሚያያዘው ምንድነው? አላህን መጠባበቅ የሚለው أن تعبد الله كأنك تراه فإن لم تكن تراه فإنه يراك። አላህን ልትገዛው ነው እንደምታየው፣ አንተ ባታየውም እሱ ያይሃልና ሁል ጊዜ አላህን መጠባበቅ አለብን። بارك الله فيكم جزاكم الله خيرا። ይህን የሰማነውን ሐዲስ እንስራበት፣ ለሌሎች እናስተላልፍ። بارك الله فيكم جزاكم الله خيرا وبالله التوفيق። والسلام عليكم ورحمة الله وبركاته። إلى اللقاء፣ በሌላ ሐዲስ እስክንገናኝ ድረስ ሰላም አለይኩም።